ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል፣ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተመረጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። የኢትዮጵያ ንግድ ባንክ ተጋጣሚያቸውን መርታታቸውን ቀጥለዋል። የኢትዮጵያ ንግድ ባንክ በሴቶች ሻምፒዮንስ ሊግ የሴካፋ ውድድር ተጋጣሚዎቻቸውን በሰፊ የጎል ልዩነት መርታታቸውንም ቀጥለዋል። ከትላንትና ወዲያ የደቡብ ሱዳን ሻምፒዮኗን ዩጆይንትን ስታርስን ላይ 10 ግቦችን አዝንበዋል። ሎዛ አበራ በጨዋታው 6 ጎሎችን ስታስቆጥር በውድድሩ ያስቆጠረችውን የግብ መጠንን ወደ 12ም ከፍ ማድረግ ችላለች። ቀሪዎቹ የንግድ ባንክ ጎል መዲና አወልና ጸጌ ወልደ ኢየሱስ እያንዳንዳቸው ሁለት ሁለት ጎሎችን ከመረብ ማሳረፍ ችለዋል። ንግድ ባንክ በሶስት ጨዋታ በተጋጣሚዎቻቸው ላይ 24 ጎሎችንም ከመረብ ማሳረፍ ችለዋል። ኢትዮጵያ ንግድ ባንክ ምድባቸውን በበላይነት በማጠናቀቅ ግማሽ ፍጻሜን ለመቀላቀልም ችለዋል። ኢትዮጵያ ንግድ ባንክ በውድድሩ ለመጀመሪያ ጊዜ መረባቸውን ሳያስደፍሩ መውጣት ችሏል። በሁለቱ ጨዋታዎች አንድ አንድ ጎል መቆጠር ችሎባቸዋል ማለት ነው። ከዛ ውጪ No፣ የመጀመሪያው ጨዋታ ሁለት፣ ሁለተኛው ጨዋታ ደግሞ አንድ ጎል ሲቆጠርባቸው ድምሩ ሶስት ጎል ተቆጥሮባቸዋል። ለዚህም በ21 ንጹህ ጎል የምድባቸው አንደኛ ሆኖ ነው ማለፋቸው ያሳዩ ማለፍ የቻሉት ማለት ነው። እንግዲህ የኢትዮጵያ ንግድ ባንክ በቀጣይ ስለሚለው ጥያቄ ማራኪ እግር ኳስን በማሳየት ምድባቸውን በ9 ነጥብ እና በ21 የግብ ክፍያ ያጠናቀቁት የኢትዮጵያ ንግድ ባንክ በግማሽ ፍጻሜ ከዩጋንዳው ቡድን ጋርም ደርሷቸዋል። ንግድ ባንክ በቀጣይ ሰኞ ከዩጋንዳው ሌዲ ዶቭ ጋር ጨዋታቸውን የሚያከናውኑም ነው የሚሆነው። የኢትዮጵያ ንግድ ባንክ ሰኞ ድል የሚቀናቸው ከሆነ ምስራቅ አፍሪካን በመወከል ግብጽ በህዳር ወር 2014 ላይ ለምታካሄደው አህጉራዊ የመጨረሻ ውድድርም ተሳታፊ መሆንም ይችላሉ ማለት ነው። እንግዲህ እስካሁን በተለይ በምድቡ ጨዋታ ካሳዩት የሚባል እንቅስቃሴ ይህ ክለብ እንግዲህ ቀጥታ ምስራቅ አፍሪካን ወክሎ ያልፋል የሚል ብዙ ግምት ነው ያለው። እንግዲህ በተከታታይ ነው 10 10 ግቦችን ተጋጣሚዎቻቸው ላይ ማሳረፍ የቻሉት። መዲና አወልና በተለይ ደግሞ ሎዛ አበራ እንግዲህ በክለቡ ተጽዕኖ ፈጣሪ ተጫዋች መሆናቸውንም እያሳዩ ነው የሚገኙት። እንግዲህ ከዚህ አንጻርና እስካሁን ካሉት በተለይ ደግሞ ከጨዋታ ጨዋታ ወደ መከላከሉ ያለውን ነገር እያስተካከሉ የመጡበት መንገድም ጥሩ ግምት ተሰጥቷቸዋል ማለት ነው። ለምሳሌ በመጀመሪያው ጨዋታ ሁለት ጎል ነው የተቆጠረባቸው። በሁለተኛው ጨዋታ ደግሞ አንድ ግብ የተቆጠረባቸው። በሶስተኛው ጨዋታ 10-0 ምንም ግብ ሳይቆጠርባቸው መረባቸው ሳያስደፍሩ በ clean sheet ለመውጣት ችሏል ማለት ነው። ይሄም እንግዲህ በፊት መስመሩ ላይ እንደተጠናከረው ሁሉ በኋላው መስመር ላይ እየተጠናከረ እንደመጣና የተሻለ ነገርን እያሳየ መሻሻልን እያሳየ እንደመጣም ነው የሚያሳየው። ስለዚህ እንግዲህ ሰኞ ከሚደረገው ጨዋታ በኋላ የኢትዮጵያ ንግድ ባንክ ምስራቅ አፍሪካን ወክሎ የማለፍ እድል ይኖራቸዋል ማለት ነው። የሰኞውን ጨዋታ የዩጋንዳውን ተወካይ ማሸነፍ የሚችሉ ከሆነ ቀጥታ እንግዲህ የሚቀናቸው ከሆነ የምስራቅ አፍሪካን በመወከል በግብጽ በህዳር ወር 2014 ላይ ማለት ነው በህዳር ወር ለሚካሄደው አህጉራዊ ውድድር ተሳታፊ መሆናቸው ያረጋግጣሉ ማለት ነው የኢትዮጵያ ንግድ ባንክ ክለብ። ወደ ቀጣይ ዜና ስገባ እንግዲህ የአፍሪካ ዋንጫ የዓለም ዋንጫ ማጣሪያ ጨዋታዎች እየተከናወኑ ነው። በዛ በትናንትናው ዕለት እንግዲህ የሀገራችን ክለብ እንግዲህ ኢትዮጵያ ብሔራዊ ቡድን ጨዋታውን አከናውኗል። ለካታሩ የዓለም ዋንጫ ማጣሪያ ጨዋታውን የምድባቸው የመጀመሪያ ጨዋታ ያደረጉት ዋሊያዎቹ 1-0 በሆነ ጠባብ ውጤት ተሸንፈዋል። ዋካሶ ብቸኛውን የጋና ብሔራዊ ቡድን ጎል በመጀመሪያው አጋማሽ ማስቆጠር ችሏል። ዋሊያዎቹ በነገው ዕለት ማለትም በዛሬው ዕለት አዲስ አበባ እንደሚገቡ ሲጠበቅ ወደ ባህር ዳር በዛሬው ዕለትም የሚያቀኑም ይሆናል። የኢትዮጵያ ብሔራዊ ቡድን ከቀናት በኋላ ማክሰኞ ከዚምባብዌ አቻው ጋርም በባህር ዳር ዓለም አቀፍ ስታዲየም ጨዋታውን የሚያከናውን ነው የሚሆነው ማለት ነው። እንግዲህ በዋሊያዎቹ ምድብ ያሉት ሌሎቹ ሀገራቶች ከዋሊያዎቹ ጋር በአንድ ምድብ የሚገኙት ዚምባብዌና ደቡብ አፍሪካ ባካሄዱት ጨዋታ ያለምንም ግብ አቻ ውጤቱ ተጠናቋል። ዚምባብዌ በቀጣይ ከዋሊያዎቹ ጋር ማክሰኞ በባህር ዳር ዓለም አቀፍ ስታዲየም ጨዋታቸውን ሲያከናውኑ ደቡብ አፍሪካ ከጋና ጋር ጨዋታቸውን እያከናውናሉ ማለት ነው። በምድብ ሁለተኛ ጨዋታ እንግዲህ ስንመለከተው የኢትዮጵያ ብሔራዊ ቡድንን በዛሬው ዕለት በተለይ ደግሞ እንደ away እንደመጫወቱ መጠን ይሄን ያህል ኳስ possess ይዞ በ away ሜዳ ላይ ይጫወታል የሚል ግምት የለም። የኢትዮጵያ ብሔራዊ ቡድን ከሜዳው ውጭ በዚህ ደረጃ በዚህ ድፍረት ኳስ ተቆጣጥሮ የመጫወት እቅድ ይዞ የሚገባ እንግዲህ ማለትም ወደ ሜዳ ሲገባ እኔ በታሪክ አይቼ አላውቅም። በተለምዶ ብሔራዊ ቡድኑ ከሜዳ ውጭ ሲጫወት መከላከልን ብቻ አስቦ በጥንቃቄ የሚጫወት ኳስን ሲያስጀምር በዘፈቀደ በመጠለዝ የሚጠቃበትን እድል የሚፈጥር ቡድን ነበረ። ግን ይህ ውበቱ አባተ ቡድን በምድቡ ጠንካራ ሀገር በሜዳው ሲገጥም ያሳየው የራስ መተማመን፣ እንደ ቡድን የመከላከል ሂደት፣ የማጥቃት ተነሳሽነት፣ በተለይ ደግሞ ሁለተኛው አጋማሽ ላይ የመጫወት ፍላጎት አስደናቂ ነበረ። ጋና በሜዳዋ ከኢትዮጵያ ጋር እየተጫወተች ብቸኛዋን ግብ አስቆጥረው በግብ ጠባቂ ስህተት ባስቆጠሩት ጎል እየመሩ ከዋክብቶቻቸው ሰዓታቸውን ለማባከን ሲጥሩ ስናየው ከዚህ ጨዋታ ቢያንስ አንድ ነጥብ ማግኘት አለመቻላችን ያስቆጫል። የሚያኮሩ ሽንፈት ባይኖርም አንገት ቀና አድርጎ ለቀጣይ ክፍተቶቻችን ለማሻሻል የሚያነሳሳ ነው። እንግዲህ የኢትዮጵያን ብሔራዊ ቡድን እንግዲህ በዛሬው ዕለት፣ በትላንትናው ዕለት ባሳየው እንቅስቃሴ ግሩም እንቅስቃሴን ነበር ማሳየት የቻለው እንደ away እንደ መጫወት መጠን። በእርግጥ በተክለ ማርያም ሻንቆ እንግዲህ ያልተጠበቀ ስህተት ከረጅም ርቀት ላይ በተመታ ጎል ነው በሉጪ ኳሱን በእጁ አምልጦት መግባት የቻለው። እንግዲህ ከዛ ውጪ ስህተት አልሰራም። በእርግጥ የአሰልጣኝ ውበቱ አባተ ውሳኔ በጣም ያስደስታል። በሁለተኛው አጋማሽ ተክለ ማርያም ሻንቆን አስወጥቶ ፋሲል ገብረ ሚካኤልን በግብ ጠባቂነት መቀየራቸውና ፋሲል ገብረ ሚካኤል በጨዋታው ሁለት ኳሶችን double save ማድረግ ችሎ ነበረ። በዛም እንግዲህ የኢትዮጵያ ብሔራዊ ቡድን መታደግ ችሏል። በተለይም ደግሞ የጆርዳን አየው free kick እናም ደግሞ ከቀኝ መስመር በኩል የተመታበትን ኳስ ያዳነበት መንገድ በጣም የሚደነቁ ሶስት save ኦችን ነው ማድረግ የቻለው የነበረው ፋሲል ገብረ ሚካኤል። እንግዲህ ለቀጣይ የኢትዮጵያ ግብ ጠባቂዎች ተስፋ ሰጪ ነገርን ነው ያስመለከተው በግብ ጠባቂ በኩል ፋሲል ገብረ ሚካኤል ማለት ነው። እንግዲህ ትናንትና እንዳሳየው አቋም ከሆነ ምናልባት የተክለ ማርያም ሻንቆን የመጀመሪያነት የቋሚ በረኝነትን ሊነጥቀው የሚችልበት እድል ይኖራል ተብሎ ነው የሚታሰበው ማለት ነው። እንግዲህ በሌላው ስንመለከት በተከላካይ መስመሩ ጋር ያለው ነገር በጣም በጣም የሚገርም ነው ሆኖ የተመለከት ነው። እስከ ዛሬው አይደለም የኢትዮጵያ ብሔራዊ ቡድን የኋላ ደጀኖቹ እንግዲህ እና አስቻለው ታመነና ያሬድ ባዬ የተጣመሩበት የኋላ መስመሩ እንግዲህ አስደናቂ ነበረ። በትናንትናው ዕለት ያሳየው ነገር እንግዲህ ሁለት አማቾችን በማቆም ነበረ ማቆም ችሏል። ይህ ጥምረት እንግዲህ እስከ ዛሬው የተለየ ነበረ። በተለይ ከኋላ build up ኳስ አድርገው በሚጀምሩበት ጊዜ በጣም ማራኪ ጨዋታን በ4-3-3 formation እንዴት away ጨዋታ ላይ ይዞ ሲገባል ተብሎ ሲወቀስ ነበር አሰልጣኝ ውበቱ አባተ። ሆኖም ግን ይዞ የገባበት ምክንያት እንግዲህና ጨዋታው እንግዲህ መልስ የሰጠ ይመስላል አጨዋወቱ በራሱ። በእርግጥ ትንሽ final third ላይ ትንሽ ይቀራቸዋል እንጂ የኢትዮጵያ ብሔራዊ ቡድን በዛሬው ባሳየው አቋም እንግዲህ ከቀጣዮቹ ጨዋታዎች ነጥብ እንደሚሰበስብና ምናልባት ከምድቡ ለማለፍ የሚችልበት እድል ይፈጠራል ብዬ አስባለሁ። እኔ እንደ ግል አስተያየት ማለት ነው። እንግዲህ በሚኖሩት ጨዋታዎች ከወዲሁ ነጥብ መሰብሰብ ይፈልጋል። በተለይ ደግሞ እንደዚህ አይነቱ እንደ ግብ ጠባቂው አይነት ስህተቶችን ከስር ከስሩ በመቅረፍ፣ አሁን ለምሳሌ ግብ ጠባቂው እንደ ሲሳሳት አሰልጣኝ ውበቱ አባተ እንዳረመው አስወጥቶ አሁን ለቀጣይ ትንሽ መሻሻልን ይዞ ይመጣል። ሲጀመር ግብ ጠባቂውም ትንሽ የመንቀልቀል ባህሪ ያሳያል። በጣም ችኩል ግብ ጠባቂ ነው። ሆኖም ግን timing ላይም ብዙም አይደለም። ለዛ ይመስለኛል እናም ትንሽ ጎል ከገባበትም በኋላ መደናገጥም ስለሚታይበት ይመስላል ግብ ጠባቂው ለመቀየር እየወሰኑት ማለት ነው ውበቱ አባተ። ከዛም በኋላም እንግዲህ እነ መስዑድ መሀመድ በተለይ ሁለተኛው አጋማሽ ላይ መስዑድ መሀመድን ቀይሮ ካስገባ በኋላ ኢትዮጵያ ብሔራዊ ቡድን መነቃቃትን ፈጥሮ ብዙ ወደ ጋና የግብ ክልል ኳሶችን ማድረስ ቢችሉም ሆኖም ግን ያን ያህል አስቆጪ የሚባል ሙከራ የተሞከረው ወደ 80ኛው ደቂቃ አካባቢ ላይ እንግዲህ ሽመክት ጉግሳ የሞከራት አስቆጪ ኳስ ነች። እንግዲህ እሷን ኳስ ምናልባት ከመረብ ብታርፍ ኖሮ ኢትዮጵያ ብሔራዊ ቡድን ነጥብ ይዞ መውጣት የሚችልበት ነበር። ሆኖም ግን የጋናው ግብ ጠባቂ ኳሷ ከመረብ ጋር ሳትገናኝ ማዳን ችሏል ማለት ነው። እንግዲህ ለቀጣይ ተስፋ ሰጪ እንቅስቃሴ ነው ኢትዮጵያ ብሔራዊ ቡድን በትላንትናው ዕለት እያሳየን። እንግዲህ ቀጣዩ ጨዋታዎችን እንግዲህ የምናየው ነው የሚሆነው ወደፊት ማለት ነው። ወደ ሽመልስ በቀለ የሚመለከት ዜና ስገባ በዚህ ሳምንት ከግብጽ ክለብ ምስር አልመቃሳ ጋር መለየቱ የተሰማው የኢትዮጵያ ብሔራዊ ቡድን አማካኙ ወደ አዲስ ክለብ ተዘዋውሯል። ለፔትሮጅ ፊርማውን በማኖር ከ7 ዓመት በፊት ለመጀመሪያ ጊዜ በግብጽ እግር ኳስ ብቅ ያለው ሽመልስ በቀለ ዘለግ ላለ ዓመታትን ወይም 6 ዓመታትን በክለቡ ቆይቶ በ2019ኛው ላይ ሌላኛውን የሀገሪቱ ክለብ ምስር አልመቃሳንም ተቀላቅሎ እንደነበር ይታወቃል። ከኢትዮጵያ ብሔራዊ ቡድን ጋር በአሁኑ ሰዓት የሚገኘው ሽመልስ በቀለ ወደ ሌላኛው የሀገሪቱ ክለብ ኤልጎና መዘዋወሩን ያመላክታል። ክለቡ አያይዞም በግብጽ ሊግ ከተጫወተው ምርጡ የውጭ ዜጎች አንዱ የሆነው ሽመልስ በቀለ ክለባችን ተቀላቅሏል ሲልም በገጹ ማስተዋወቁንም ታይቷል ማለት ነው። እንግዲህ ሽመልስ በቀለ በምስር አልመቃሳ በሚጫወትበት ጊዜ የክለቡ ከፍተኛ ግብ አስቆጣሪ እንደነበር ሁላችንም የምናውቀው ነው። በተለይ ደግሞ ግብ በእርግጥ ክለቡን አሸናፊ የሚያደርግ ግቦችን ባያስቆጥርም ከተቀያሪ ወንበር በመነሳት ለክለቡ ግቦችን በማስቆጠር ነበር የአማካኝ ቦታ ላይ እየተጫወተ የክለቡ ከፍተኛ ግብ አስቆጣሪ ነበር። በዘንድሮ የሊግ በዘንድሮው የውድድር ዓመት ማለት ነው አስደናቂን ጊዜ ነበር። በእርግጥ የተለያየበት ምክንያት ይፋ ባይሆንም አሁን ግን ወደ ሌላ አዲስ ክለብ አምርቷል ማለት ነው። ሽመልስ በቀለ። ወደ ማሪዮ ማንዙኪች ዜና ስገባ እንግዲህ ማሪዮ ማንዙኪች፣ ክሮኤሽያው ማሪዮ ማንዙኪች በኢንስታግራም ገጹ ላይ በለጠፈው መልእክት እግር ኳስን በይፋ መሰናበት ተሰናብቷል። ማንዙኪች በ2018 ከብሔራዊ ቡድን ውድድሮች እግር ኳስ የተሰናበተ ሲሆን የተጫወተበትንም የመጨረሻ ክለብ ኤሲ ሚላን ነበር። የ35 ዓመቱ ማሪዮ ማንዙኪች ላለፉት ጥቂት ሳምንታት ከክለብ ነፃ ሆኖ ቆይቷል። ማንዙኪች በእግር ኳስ ሕይወቱ ለዳይናሞ ዛግሬብ እንግዲሁም ለወልፍስበርግ፣ ለባየር ሙኒክ፣ አትሌቲኮ ማድሪድ፣ ጁቬንቱስ፣ ለአልኢቲሃድ እንዲሁም ኤሲ ሚላን ተጫውቷል። ማሪዮ ማንዙኪች ለክሮኤሽያ በ89 ጨዋታዎች 33 ግቦችንም ከመረብ ማሳረፍ ችሏል። እንግዲህ ይህ አንጋፋ 35 ዓመት ተጫዋች ማሪዮ ማንዙኪች ከ international ጨዋታ ራሱን ካገለለ በ3 ዓመታቶቹ ልዩነት እንግዲህ ጫማ መስቀሉንም ነው ይፋ ያደረገው ማለት ነው። ማሪዮ ማንዙኪች እንግዲህ በተለይ ክሮኤሽያ 2018 የዓለም ዋንጫ ፍጻሜ እስከምትደርስ ድረስ በዛ ቡድን አባል ነበረ። በቡድኑም አስደናቂ ነገር ነበር ማከናወን እየቻለው። እንግዲህ እንደምታስታውሱ የፍጻሜው ጨዋታ 4-2 ባለቀበት ሰዓት የመጀመሪያውን የመጨረሻውንም ግብ እሱ ነበር ያስቆጠረው። የመጀመሪያውን ግብ ራሱ ላይ own goal፣ የመጨረሻውን ጎል ደግሞ ፈረንሳይ ላይ ነበር ማስቆጠር የቻለው የነበረው። ከሉካ ሞድሪች በመቀጠል የክለቡ ቁልፉ ተጫዋች ነበረ ማሪዮ ማንዙኪች። ወደ ቀጣይ ዜና ስገባ ዲክላን ራይስን ነው የማገኘው። የዌስትሃሙ ተፈላጊው አማካኝ ዲክላን ራይስ አዲስ ኮንትራት እንዲፈርም ዌስትሃም አጥብቆ እየጠየቀ ነው። እንግሊዛዊ international የፕሪሚየር ሊጉ ከፍተኛ ፍላጎት ካላቸው ተጫዋቾች መካከል አንዱ ሲሆን ቼልሲ፣ ማንቸስተር ዩናይትድ፣ ሊቨርፑል እና ማንቸስተር ሲቲም የተጫዋቹ ፈላጊ ናቸው። እንግዲህ እንደኔ እይታ በዚህ አሁን ከጠቀስኳቸው ክለቦች ማንቸስተር ዩናይትድ ከሰፊ እድል አለው ብዬ አስባለሁ። ለምን ብትሉኝ በዚህ የዝውውር መስኮት፣ በተጠናቀቀው የዝውውር መስኮት ቼልሲዎች ሳውል ኒጌዝን በውሰት ከአትሌቲኮ ማድሪድ ማስፈረማቸው የሚታወስ ነው። ሊቨርፑሎች ደግሞ አሁን ካለባቸው የመሀል ሜዳና በዝውውሩ መስኮትም ያን ያህል በዝውውሩ ላይ ብዙም አልተሳተፉም። እንግዲህ ከዛ አንጻር ኮንትራት በማራዘም ላይ ነበረ ሲሳተፉ የነበረው። ከዛ አንጻር እንግዲህ ያስፈርማሉ ተብሎ አይታሰብም። ማንቸስተር ሲቲዎችም አሁን ካላቸው squad አንጻር ዴክላን ራይስ በሱ ቦታ ላይ ሌሎች አማራጮች እነ ሮድሪን የመሰሉ አማራጮች ስላላቸው ያን ያህል ይፈልጉታል ተብሎ አይታሰብም። እንግዲህ ማንቸስተር ዩናይትድ ጋር ስንሄድ ግን ማንቸስተር ዩናይትድ ቢመጣ ይህ ተጫዋች ማንቸስተር ዩናይትድ ባለው ክፍተት ጋር ነው ተጫዋቹ ሊሞላ የሚችለው። ማንቸስተር ዩናይትድ በዚህ ሰዓት የ central defensive midfield ባህሪ ያለው ተጫዋችን እያፈላለገ ነው የሚገኘው። ሆኖም ይህን ተጫዋች እንደዚህ አይነት ተጫዋች ሳያስፈርም ዝውውሩ ቢዘጋም፣ ሆኖም ግን በሚቀጥሉት የዝውውር መስኮታቶች ለማስፈረም እንደሚሰራ ነው የተነገረው ማለት ነው። በሌላ ቦታ ያሉትን እንግዲህ ጉድለቶችን ማስተካከሉ የሚታወቅ ነው። በተከላካይ ቦታ ያለውን ራፋኤል ቫራን፣ በቀኝ ክንፍ አጥቂነትን እንደ ደግሞ ጀደን ሳንቾን አስፈርሞ እንግዲህ የተሻለ ነገር ለማምጣት እየሰራ ቢሆንም አሁን ግን የ central defensive midfield በአንድ የተከላካይ አማካኝ ለመጫወት የሚያስችል ወይም ባህሪ ያለው ተጫዋች ስለሌለው፣ ክለቡ ደግሞ በ double pivot መጫወትን ስለሚፈልግ ወደፊት ማለት ነው፣ ሁለት attacking midfield ማለት ነው በማድረግ ሁለት ስምንት ቁጥሮችን በማድረግ ለመጫወት ስለሚፈልጉ አሰልጣኝ ኦሌ ጉናር ሶልሻየር ለዚያኛው ጨዋታቸው ደግሞ ግዴታ የተከላካይ አማካይ ማስፈረም ይኖርባቸዋል። እንግዲህ ቀጣይ ዓመት ኮንትራቱ የሚጠናቀቀው ዴክላን ራይስ ላይ ነው። እንግዲህ የመጀመሪያ ፍላጎታቸው ያደረጉት ማለት ነው ማንቸስተር ዩናይትዶች። ዴክላን ራይስ ወደ ቀጣይስ ምን ይሆናል? ለማንቸስተር ዩናይትድ ወይስ ለሌሎቹ ክለቦች ይፈርማል? ወይስ ደግሞ በዌስትሃም ዩናይትድ ቤትም ራሱ ውሉን ያራዝማል? በጣም ታዳጊ ተጫዋች ነው። ይህ ተጫዋች እንግዲህ ተስፋ ሰጪንም እንቅስቃሴ በእንግሊዝ በዌስትሃም ብሔራዊ ቡድን ሁላ አምበል ሆኖ በመምራትም ነው የሚገኘው። የምናየው ነው የሚሆነው ማለት ነው። ወደፊት ለዛሬ ያዘጋጀሁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። እንግዲህ ኢትዮጵያ እግዚአብሔር ኢትዮጵያ።